መጥፎ ጓደኛ ከሚባሉ ሰዎች መራቅ። የሰው ልጅ በተፈጥሮ ውሎን ይመስላል። ከመልካም የዋለ እንደሆን መልካሙ ይስበዋል። ከመልካም ያልሆነ ቦታ መጥፎ ቦታ የዋለ እንደሆን መጥፎ ይስበዋል። አይደለም የሰው ልጅ ከሰው ልጅ ጋር ውሎ ያ ሰው ያለውን አህዋል መቀበል አይደለም፣ የሰው ልጅ በተፈጥሮ ከእንስሳ ጋር እንኳን የዋለ እንደሆን የዛን እንስሳ ጠቢዓ መውረሱ አይቀርም። እኔ አይደለሁም ነቢዩን ዓለይሂ ሰላቱ ወሰላም ያሉት። ኢማም ቡካሪ ከአቢ ሁረይራ በዘገቡት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ወልኪብሩ ወልኹየላ፣ መኩራራት፣ አሎ አሎ ማለት፣ ራስን መኮፈስ ፊ አህሊ ልኸይል ወልኢቢሊ፣ በግመል ግመልና እንደዚሁም ፈረስ አዳኝ በሆኑ ሰዎች ውስጥ ነው ያለው ይሄ ባህሪ አሉ ነቢ ዓለይሂ ሰላቱ ወሰላም። ወሰኪነቱ ፊ አህሊ ልገነም፣ ቀስ ማለት መረጋጋት ደግሞ ፍየል አጋች በሆኑ እረኛ በሆኑ ሰዎች ውስጥ ነው ያለው አሉ ነቢ ዓለይሂ ሰላቱ ወሰላም። ዑለማው ልእስላም ረሕመቱላሂ ዓለይሂም ያሉት የሄዱትን ያሉትን አላህ ይጠብቃቸው። በዚህ ሐዲስ ላይ ራሳቸውን ትንተና ሲሰጡ ግመልና ፈረስ ጠባቂ ጉረኝነት፣ ኩራት የሚላበሱበት ምክንያት ይሄንን ባህሪ የወረሱት ከነዚህ እንስሳቶች ነው። ግመልም ፈረስም ካያችሁ እንደሆን የራሳቸው የሆነ ባህሪ አላቸው አላህ የሰጣቸው አይደል? ስለዚህ አይደል የሰው ልጅ እንኳን ከሰው ልጅ ጋር ውሎ አይደለም ከእንስሳ ጋር እንኳን የዋለ እንደሆን የዛን ነገር ጠቢዓ መውረሱ የማይቀር ነው። ስለዚህ እንደ ሙስሊም እኛ ሁሌም በረመዳንም ይሆን በተለይ ከረመዳን በኋላ እኔ ያለኝ ጓደኛ ከአላህ መንገድ የሚያርቀኝ፣ ከመስጂድ የሚያርቀኝ፣ መጥፎን መልካም አድርጎ የሚያሳየኝ፣ መልካሙን መጥፎ አድርጎ የሚቀርጽልኝ እንደዛ አይነት ጓደኛ ካለኝ አሁን ጊዜው ሳይርቅ ልርቀው ግድ ይለኛል፣ በአኸራ ሳልጸጸትበት በፊት። ለምን እንደዚህ አይነት ጓደኛ ያለው ሰው አኸራ ላይ እንደሚጸጸት አላህ ስብሓነሁ ወተዓላ በቁርአኑ ሲነግረን ያ ወይለታ ለይተኒ ለም አተኺዝ ፉላለን ኸሊላ ለቀድ አضለኒ ዐን ዚክሪ ባዕደ ኢዝ ጃአኒ ወካነ ሸይጣኑ ልልኢንሳኒ ኸዙላ ይላል። ምነው የከሌን ጓደኛ አድርጌ ዱንያ ላይ እየተከለከልኩ ማለት ነው ጓደኛ አድርጌ ባልያዝኩት። ለምን? ለቀድ አضለኒ ዐን ዚክሪ ባዕደ ኢዝ ጃአኒ፣ የአላህ ቁርአን የነቢዩ አስተምሮ ወደ አላህ የሚያቃርበኝ ለጀነት የሚያበቃኝ ነገር ከመጣልኝ በኋላ እንዳልከተለው ምን አረገኝ? አዘናጋኝ። ስለዚህ በዱንያም በአኸራም መጥፎ ጓደኛ መዘዝ ነው። በል ለኻቲማ መጥፋትም ሰበብ ነው። ኢማም ቡካሪና ኢማም ሙስሊም ሐዲስ አቢ ሁረይራ ሁላችሁም እንደምታውቁት እንደዘገቡት ነቢ ዓለይሂ ሰላቱ ወሰላም አጎታቸው አቡ ጣሊብ የሞት ጣር በገቡበት ሰዓት ነቢዩም አጎታቸው የሞተ መሆኑን ሲያውቁ መጡ። ግን ሲመጡ አቡ ጣሊብ ዘንድ ሁለት ሰዎች ነበሩ። አቡ ጀህል ፊርዓውኑ ሃዚህ ልኡማ፣ የዚህ ኡማ ፊርዓውን የተባለው፣ እና ወዓብዱላህ ቢን አቢ ኡመይል ቢን ሙጊራ። እነዚህ ሁለቱ ቀድመው መጥተው ይህን ያኒ ማለት ነው አቡ ጣሊብ ዘንድ ቁጭ ብሏል። ነቢዩም ዓለይሂ ሰላቱ ወሰላም አቡ ጣሊብ ዘንድ ጠጋ ብለው ቁጭ ብለው ምን አሉ? ያ ዓሚ ቁል ላ ኢላሃ ኢላላህ ከሊመቱን أحاج لك بها عند الله። አጎቴ ሆይ፣ በህይወት ዘመን እያለ አሁን ባለህበት ሁኔታ ሳትገባ ከጎኔ ምንም እንኳን እምነቴን ባትቀበልም ብዙ ነገር አድርገህልኛል፣ አግዘህልኛል። ያኔ አቡ ጣሊብ ለነቢዩ ዘንድ ቆሞ ብዙ ነገር ነው ያደረጉት አይደለ እንዴ? ሱብሓነላህ። አላህ ይወፍቀን። እስልምና ቀላል ይመስላል አይደል? አላሁ አክበር። ወላሂ ቀላል አይደለም። ስላለንበት ነው ቀላል። ወላሂ የእምነቱ ባለቤት ስላረገን ነው ቀላል፣ ግን ቀላል አይደለም። አቡ ጣሊብ ነቢዩ መልእክተኛ መሆናቸውን ያውቃሉ። ሐቅን ይዘው እንደመጡ ያውቃሉ። ሁሉን ነገር ያውቃሉ። ግን እስልምናን መቀበል አልቻሉ። እኔ ነገ እችን ብሏል ብዬ የምሟገትበትን እችን ቃል ብቻ በልልኝ፣ ላኢላሃ ኢለላህ ነገ ብሏል ብዬም እንድሟገትልህ። ለምን አንድ ሰው የሞት ጣር ውስጥ ማለት ነው ከደረሰ በኋላ ላኢላሃ ኢለላህ ያለ እንዲያውም አላህ ላኢላሃ ኢለላህን እንደማይቀበለው ነቢዩን ያስተማሩት። ግን እዚህ ጋር ነቢዩ ዓለይሂ ሰላቱ ወሰላም ለአቡ ጣሊብ በጣም ከመራራት የተነሳ ያሉበት ቦታ ቢሉም እንኳን ተቀባይነት የማያስገኝ ቢሆንም ግን ነገ ብሏል ብዬ እንድሟገትልህ እችን ብቻ በልልኝ አሉ። አቡ ጀህልና አብዱላህ ቢን አቢ ኡመያ እዛ ቁጭ ብለዋል። የሸይጣን ሹማምንቶች። أترغب عن ملة عبد المطلب يا أبا طالب، أترغب عن ملة عبد المطلب። አባ ጣሊብ ይህንን ሁላ ህይወት ስትኖር ቆይተ በአባት እምነት ላይ አሁን ሙሐመድ ላለህ በዚህ ሰዓት ማለት ነው የአባትህን አብዱልሙጠሊብን መንገድ ለቀ መሞት ትፈልጋለህ? ትጠየፈዋለህ? ነቢዩም በል ይሉታል፣ እነሱም ይሄን በል ይሉታል። የመጨረሻው እስትንፋሳቸው የአቡ ጣሊብ ሁወ ዐላ ሚለቲ ዓብዱልሙጠሊብ። አባ ጣሊብ የመጨረሻው መንገዱ የዓብዱልሙጠሊብ የአባቱ የኩፍር መንገድ ነው። ወአባ አን የቁለ ላኢላሃ ኢለላህ፣ ላኢላሃ ኢለላህ ማለትንም እምቢ አሉ። ነቢዩ በጣም ነበረ ያስከፋቸው። ምህረትንም እንደሚጠይቁም ቃል ገቡ። ነገር ግን አላህ ስብሓነሁ ወተዓላ ምን አላቸው? ኢነከ ላ ተህዲ መን አሕበብት ወላኪን አላህ የህዲ መን የሻ። ሙሐመድ ያሻህን ሰው የፈለግ ያክል ብትወዳውም ቀጥተኛውን መንገድ መምራት አትችልም። ቀጥተኛውን መንገድ መምራት የምንችለው እኛ ብቻ ነን ይላል አላህ። እስልምናው ስላለን ነው ቀላል። የእምነቱ ባለቤት ባንሆን ከባድ እንደሆነ ይገባን ነበር። አላህን ሳንፈልግ በራሱ ጊዜ መርጦ እንደሰጠን ሁላ በዛ ላይ ጸንተን በዛ ላይ ሞተን በዛ ላይ ከምንገናኙ አላህ ስብሓነሁ ወተዓላ ያደርገን። ስለዚህ እኽዋኒ፣ መጥፎ ጓደኛ መቼም እዚህ መስጂድ የሚመጣ ሰው አልሐምዱሊላህ መጥፎ ጓደኛ ያለው የለም። ውጭ ያሉ ሙስሊም ወንድሞቻችንን በረመዳንም ይሁን ከረመዳን ውጪ ወደ አላህ ስብሓነሁ ወተዓላ ቤት መምጣት ያልቻሉትን ትልቁ ሰበብ ሆኖ እንቅፋት የሆነባቸው አላወቁትም እንጂ ጓደኛ የሚሉት ነገር ነው። ለምን ዑመር ኢብኑ ኸጣብ ምን ይላሉ ስለ መጥፎ ጓደኛ ሲናገሩ? لا تمش مع الفاجر فيعلمك من فجوره። አንድ መጥፎን ከሚሰራ ሰው ጋር አትሄድ፣ ያ የሚሰራው መጥፎን ነገር ያስተምርሃል። መቼም መጥፎ ጓደኛ ያለው ሰው ራሱ የወደቀበትን መጥፎ ነገር ወይንም ጓደኛውን ወስዶ የጣለበትን መጥፎን ነገር ይከላከልለታል እንዴ? አንድ አረቦች የሚሏት አባባል አለች። ألقاه في اليم مكفوفا وقال له إياك إياك أن تبتل بالماء። ጓደኛውን ሁለት እግሩን አስሮ ማለት ነው ውሃ ውስጥ ወርውሮት፣ ከዛን ተጠንቀቅ ተጠንቀቅ ውሃው ልብስህን እንዳያረጥብ። ሰውየው እኮ ቀድሞ ውሃ ውስጥ ነው ያለው አይደለ? እንዲህ የተጨማለቀ ነው። በኋላ ውሃ ውስጥ ከገቡ በኋላ አያርጥበኝ ማለት ነገር አለ እንዴ? ስለዚህ ኢንሻአላሁ ተዓላ እኽዋኒ፣ አላህ ስብሓነሁ ወተዓላ ሁላችንንም መልካሙን ይግጠመን፣ እስቲቃማውን ይስጠን። አላህ ስብሓነሁ ወተዓላ የከበደውን ያቅልልልን፣ የራቀውን አላህ ስብሓነሁ ወተዓላ ያቅልልልን። ሁላችንንም ጽናቱን ይስጠን። هذا وبالله التوفيق، صلى الله على نبينا محمد وعلى آله وصحبه أجمعين። ጥያቄ ካለ